ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? ቲጂ ቲዩብ ቲጂ የገጠሯ ነኝ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ለማታውቁኝ ማለት ነው። እንዲሁም ለቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ አንድ ቀለል ያለች የሳንዱች አሰራር ይዤላችሁ መጥቻለሁ ማለት ነው። ወደ ስራ እንቀጥላለን። በምታዩት መልኩ ዶሮውንና ይሄ ዶሮ ሰደር ወይም ደግሞ ደረት ደረት ነው ብንለው በእኛ ማለት ነው። እንደዚህ እያቁላላሁላችሁ ነው ማለት ነው። Just ማለት በቃ easy በጣም ቀለል ያለች ነች። ምክንያቱም ሽንኩርታችን በቁመት በቁመቱ ነው። ትንሽዬ ነጭ ሽንኩርት ለጣዕሙና የተወሰኑ ቅመማ ቅመሞች፣ ከዛ ያው እንትኑን ደግሞ ደረቱን ወይም ሰደሩን ደግሞ እንደዚህ ረዘም ረዘም አድርገን ከትፍና በእንደዚህ አይነት መልኩ ትንሽዬ ለከለሩ እንደዚህ ቀላ እንዲል ሳልሳ ማለት ነው፣ ቲማቲም ስልስ ታደርጉባታላችሁ ማለት ነው። የቻናሌ ቤተሰቦች፣ ለቻናሌ አዲስ የሆናችሁ ግን በመጀመሪያ like እና subscribe በማድረግ የደወሏን ምልክት በመጫን ለዘለቄታዊ ቤተሰብ እንድንሆን ማለት ነው። አይርሱ የደወል ምልክቷን መጫን፣ ምክንያቱም notification ተደራሽነት የሚኖረው የደወል ምልክቷን ስትጫኑ ነው፣ button ኗን ማለት ነው። ስለዚህ በእንደዚህ አይነት መልኩ ቤተሰብ የሆንን እንቀጥላለን ማለት ነው። የቻናሌ ቤተሰቦች፣ ያው በምታዩት መልኩ እያቁላላሁላችሁ ነው። እንደዚህ ቀለል ባለ መልኩ፣ በነገራችን ላይ ማንኛውንም ነገር ቀለል ቀለል ባለ መንገድ ህይወትን ማስኬድ ይቻላል። ግድ ለየት ባለ መልኩ መሆን አይደለም ማለት ነው። የቻናሌ ቤተሰቦች፣ ወደ ቀጣይ ስራ ስንሄድ ደግሞ እዚህ ጋር ይኸው እንደምታዩት በቅዶነስ ይባላል ወይም ደግሞ ድንብላል ቅጠል፣ ናአና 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 ነው በአማርኛም ናአና። እንደገና እዚህ ጋር ደግሞ ያው እንደምታዩት ማማስለው ነጭ ሽንኩርት ነው። ነጭ ሽንኩርቱን ማለት ነው እንዴት መሰላችሁ ያደረኩት? ጋዝ ላይ ማለት ነው። ይሄ አልሙኒየም አለ አይደለ? ገስቴር አልሙኒየም አራት፣ አምስት፣ ስድስት ፍሬ ላጥሁኝና ጋዟን ቅንስ አድርጌ በአልሙኒየም ጥቅልል አድርጌ ጋዙ ላይ ቁጭ አደረኩት ማለት ነው። ከዛ ውስጡ እንደዚህ ሙሙት ብስል ነው ያለው ማለት ነው። እና እዚህ ጋር ያው ናአና የደረቀ ናአና ነው ማለት ነው ያደረኩበት። እርጥቡም ቢሆን ምንም ችግር የለውም። እንደገና ደግሞ ዘይት ዘይቱን ታውቃላችሁ ሁላችሁም፣ ዘይት ዘይቱን ዘይት ዘይቱን ነው፣ የወይራ ዘይት ማለት ነው። ወደ አማርኛ ስንገባ በማድረግ በጣም ቆንጆ የሆነ ጣዕም፣ ደስ የሚል ጣዕም ነው የሚኖረው ማለት ነው። ሽንኩርት፣ ነጭ ሽንኩርት ማለት አምስት ፍሬም ስድስት ፍሬም እንደምትሰሩት መጠን ማለት ነው የምታደርጉበት። እንደገና እዚህ ጋርም የምታዩት ይሄ የድንብላል ቅጠል እርጥቡ እሱ በጣም ቆንጆ ነው፣ ቆንጆ ነው ማለት ነው እሱ፣ ምክንያቱም ሽታ አለው፣ ደስ የሚል fresh ነው፣ ለሁሉም ነገር ደስ ይላል ማለት ነው። እና ሁሉንም በአንድ ላይ እንደዛ አድርጋችሁ ታቀላቅሉታላችሁ። እና እኔ በብዛት እንዳልኳችሁ kitchen ም ነው የምሰራው እና ያው እንደዚህ gloves ምናምን ማልጠቀመው መጀመሪያ ያው safety አድርጌ ስለምጠቀም ነው ራሴን ማለት ነው። እና ቅር እንዳይላችሁ የቻናል የቤተሰቦች፣ በዚህ አጋጣሚ ብዙ ጊዜ እናገረዋለሁ እንዲሁም ማለት ነው። ለምን gloves አትጠቀሚም የሚሰማችሁ ስለሚኖር እና ምንም ችግር የለም ማለት ነው። እንደዚህ በማድረግ በአንድ ላይ ታዋህዱታላችሁ። ይሄ ምንድን ነው? ትቀቡትና እንደዚህ ሳንዱቹን ቆረጥ ቆረጥ አድርገን የቆረጥነው ሳንዱች ላይ ልክ እንደ cheese ወይም እንደ ሌላ ነገሮች እንቀባዋለን። ከላዩ ላይ ፒዛ cheese ነው የምናደርግበት ማለት ነው። ፒዛ cheese ይሄ እንደዚህ ያው የዚህ አይነት ዳቦ አለ። እንደዚህ በአግድም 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 እንቆርጠዋለን ዲዛይኑ በሚያምር መልኩ። በነገራችን ላይ ይሄኛው አሰራር መሀል ላይ ጋለሪ ውስጥ ቀርጬው ጨርሼው ለምን እንደተደለተብኝ አላቅም። የዚህን መጨረሻውን አልቀረጽኩላችሁም። እንግዲህ ቻናል የቤተሰቦች ደግሞ በዚህ አጋጣሚ በጣም ይቅርታ አድርጉልኝ ማለት ነው። እና ያው ማለት ተሰርቶ ያው እንዳልኳችሁ ይህን በአግድም እንደዚህ ደስ የሚል በሆነ ዲዛይን እንዲኖረው እንደዚህ ትቆርጡትና ከዛ ይህን አሁን ያዋሃድኩትን ትቀቡታላችሁ ማለት ነው። ይሄኛው ደግሞ normal ዳቦ ነው። Normal ዳቦ ማለት በቃ ቀለል ያለ ይሄ ዳቦ ሰሙል ወይም ደግሞ normal ዳቦዎች አሉ አይደለ? እነሱ ናቸው። ይሄ ደግሞ cheese ና ያዋሃድኩት cheese እንዲሁም ትንሽ ማይኑዝ ማለት ነው። ማይኑዙን አድርጋችሁ በአንድ ላይ ትመቱታላችሁ። ትንሽዬ ጨው አድርጉበት ለጣዕሙ ማለት ነው። ከዛ ትቀቡታላችሁ። ከዛ በኋላ ያው ይሄ አሁን የጠበሱትን የዶሮውን እዚህ ጋር ታረጉትና እንዳለ ታስቀምጡበታላችሁ። ከዛ ክድን ታረጉትና የተወሰነ ደቂቃ oven ጋዝ ውስጥ oven ውስጥ ማስገባት ትችላላችሁ። ዳቦ ትኩስ ከሆነ ግን ምንም አያስፈልገውም። እንደዚህም ብላችሁ ቆረጥ ቆረጥ ታረጉትና በጎን በጎን ዲዛይን እንዲኖረው ለቁርስ፣ ለመክሰስ፣ more ለመክሰስና ለራት፣ ቁርስ እንኳን ትንሽ ከበድ ይላል፣ አድርጋችሁ ማለት ነው መመገብ ነው። ቀለል ባለ መልኩ ባለው ነገር ዘና ፈታ እያሉ ህይወትን ማስቀጠል ነው። ምንም መጨናነቅ፣ ምንም ማሰብ አያስፈልግም። እንዳልኳችሁ የቅድሙን ነጭ ሽንኩርቱን፣ በቅዶነሱን ማለት ይሄ የድንብላል ቅጠሉን፣ እንደገና ናአናውን፣ እሱንን ዘይቱን ወይም የወይራ ዘይቱን በአንድ የመታሁትን መጨረሻውን ያላሳየኋችሁ እንዳልኳችሁ ቪዲዮ በመሀል ተደልቶብኛል። ለዛ ነው። እና ያው ከጠፋ ደግሞ ታውቃላችሁ የትም ስለማይመለስ ነው ወደዚህ ቀጥታ የገባሁት ማለት ነው። ያው ይቅርታ አድርጉልኝ፣ ምክንያቱም ሁሉ ብዙዎቻችሁ መጨረሻው ማየት ፈልግ። በሌላ ጊዜ ግን ስሰራ በአጭር በ short ቪዲዮም ቢሆን ሰርቼ story ላይ እለቅላችኋለሁ ማለት ነው። እና ያው በእንደዚህ አይነት መልኩ እንደምታዩት ይሄ በጣም ደስ የሚል ጣዕም ያለው የእውነት ደስ የሚል ነው። እነዚህ በቃ እያነሳችሁ ለልጆች እንደዚህ ሰርታችሁ ሰርታችሁ ቁጭ ታረጉና ሀራራ ውስጥ ከዛ በኋላ ሲፈልጉ ብድግ እያደረጉ ይበላሉ። ልጅ ያለበት ቤት ትልልቆችም ቢሆን በእንደዚህ አይነት መልኩ ይበላል ማለት ነው። ይኸው በእንደዚህ አይነት መልኩ ቲማቲም ማድረግ ትችላላችሁ። ይሄ ቺፕስ እንደዚህ የተለያዩ ነገሮች ማድረግ ይቻላል። በዚህ መልክ እንቁላሎችን ማስገባት ትችላላችሁ። ማንኛውንም ነገር ማድረግ ትችላላችሁ። የቻናል ቤተሰቦች ሁሉ እንደሚመቻችሁ ተስፋ አደርጋለሁኝ ማለት ነው። ወደ ቀጣዩ ወደ ቲጂ ወደ ራሷ እስኪል ትንሽዬ አንድ ደቂቃ ምናምን አብሬያችሁ ልቆይና ብዙ ጊዜ ትዕግስት ወይም ቲጂ ቲዩብ ቲጂ ገጠሯ ለምንድን ነው እንደዚህ ሻርፕ ለብሳ፣ ምንድን ነው የምትቀርጪው፣ ምንድን ነው እምነትሽ፣ እንዴት ነሽ ምናምን የምትሉ በጣም ብዙ ልጆች comment ላይም አላችሁ፣ በውስጥ የምትጠይቁ ልጆች አላችሁ ማለት ነው። እና እስኪ ለማብራራት ያህል አንደኛ እኔ እንደምታውቁት ብዙዎቻችሁ ማለት ምግቦች ላይ እንትን ስለምል የምሰራው kitchen ነው። Kitchen ስትሰሩ ደግሞ ግድ ጸጉራችሁ ይሸፈናል እና እኔ እንደዚህ ለበስ ማድረግ ደስ ይለኛል። በዛ መልክ የምታዩት እንግዲህ kitchen ላይ በጣም ብዙ የ kitchen ስራ አድካሚ ነው። በጣም ደግሞ በተለይ በአረብ ሀገራት በጣም ሙቀት ነው። እና ያው ግን ግድ እንደዚህ ነው መስራት ያለብን። ምክንያቱም አንደኛ ያለንበት ቦታ፣ ሁለተኛ ላይ ደግሞ ግድ ግድ በቃ ስራው ራሱ ያስገድዳችኋል። ኢትዮጵያ ላይ ራሱ እንኳን ሲሰራ እንደዚህ ባይለበስ እንኳን ጸጉር ተሸፍኖ ነው የሚሰራው። ሆቴሎችም፣ ካፍቴሪያዎችም፣ ማንኛውም ቤት ማለት ነውና እንደዚህ ለምትሉ በእንደዚህ አይነት በተሳሳተ መልከት ባታዩ ደስ ይላል። በዛ ላይ እንደዚህ አይነት አለባበሶች በጣም ነው የምወደው እኔ፣ ደስ ይላል ማለት ነው። ለዛ ነው እንጂ እኔ ወይ የእስልምና እምነት ቀይሬ ወይም ደግሞ ሌላ ወይም እንደዚህ አይደለም ማለት ነው። የቻናሌ ቤተሰቦች ያው በዚህ መልኩ እንደምታዩት እንግዲህ የወረጅ kitchen ላይ ከመስራታችን አንጻር ፊታችን ማዲያት አውጥቶ አለን ማለት ነው። የቻናሌ ቤተሰቦች እንግዲህ ያው እንደምታዩት ማለት ነው። እንደ ቪዲዮ እንደሚመቻችሁ ተስፋ አርጋለሁ። ከተመቻችሁ like በማድረግ፣ share በማድረግ ቤተሰብ አበረታቱኝ። ከጎን ይሁኑ ውድ የቻናሌ ቤተሰቦች፣ ወዳችኋለሁ። Bye bye።